ደግሞ ሰይፉ ፋንታሁን ቀርቦ ልክ እንደ big deal እንደ መጀመሪያው በመጀመሪያው በቃ በፍቅር አጋር የመጀመሪያ ተንበርክኮ ታገቢኛለሽ ወይ እንዳለው እንደ መጀመሪያው ለምን አሁን ለምሳሌ እኔ እንደ ባሌ የመጀመሪያ ጊዜ ሳንፋታ በፊት እኔ የመጀመሪያ ቀን ከቱርክ ስመጣ ኤርፖርት ላይ ያሸው እንዴ ታገቢኛለሽ ወይ አለኝ። እና እኔም ደግሞ ታገቢኛለሽ የተባልኩት ነገር ከዚህ በኋላ ብርቅ አይደለም። ሌላ ሰው ወንድ መጥቶ ታገቢኛለሽ ወይ የኔ ፍቅር ሊያሾ ቢለኝ ተብያለሁ። Guys፣ ግዴታዬን ጨርሻለሁ። ምንም ማንቧቸር ማሽቃበጥ አይገባኝም። አግብቻለሁ። ጠጥቶ የሚመጣ ራይድ ሹፌር እና ፈረስ ሹፌር አለ። አገልግሎት ማለት በቃ እየጠጣ እኔ አንዴ ምን አየው መሰላችሁ? በሃይላንዱ ቢራ አርጎ እየጠጣ ስራ ይሰራል። የሰው ህይወት ልጆች ይዛ ልጅ አሁን ጦርነት ብጥብጥ ሊነሳ ይችላል እኮ። ምክንያቱም ህጻናቶች ይዘው የሚገቡ እናቶች ወይም ደግሞ አባቶች ድንገት መጠጡን ቢያይ እንዴ አንተ ያማል እንዴ እየጠጣ እንዴት ነው ለኔ ትራንስፖርት የምትሰጠው? አደጋ ቢደርስብስ በዚህ ግርግር ይፈጠራል። ለእንደነዚህ አይነት ሰዎች እናንተ ምንድን ነው የምትሰጡት ጥንቃቄ? ለእንደነዚህ አይነት ሹፌሮች ምንድን ነው የምታረጉት ክትትል? አታረጉም። እየጠጣ ልጁ ሹፌሩ እየጠጣ ይሰራ ነበረ። ፈረስ ራይድ ሹፌር ላይ ራይድ ነው ፈረስ አይ ከሁለቱ አንዱ application ነው።
እውነት ለመናገር
ልጄ ወይ አባይ ልወጣ ነው። ሰራተኛዋ ብቻዋን ናት። እሺ ችግር የለውም። ነግሬሃለሁ። ሄጃለሁ በቃ። ወይ baby መጣህ እንዴ? አባቴ ሄደ? አዎ። እሺ። ግን ለአባት እንዳትናገር። እሺ። ሰዎች መጥቻለሁ። ሰዎች እንዴ! ወይኔ ጡት አጠባሽ ለምን ነው ጋሼ? አንተ ማረባ ወኝ እኮ እኔ ብቻ ነኝ ጡት ማጠብ አላልኩም። ይቅርታ።
ዘመዳ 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 ዘመዱ።
ሰላም አቶ ናቲ፣ እንዴት ነህ?
ሰላም፣ እንዴት ነህ እባክህ?
ችግር ላይ ነን፣ እባክህ ድረስልን።
ምንድን ነው እናንተ ደግሞ ችግር አትጨርሱም እንዴ?
መቼም ከፈጣሪ በታች እናንተ ባለ ሀብቶች ናችሁ ያላችሁን።
እሺ ምንድን ነው?
ጓደኛችን ታሟል፣ እባክህን እርዳው።
ማን ነው የታመመው?
ዳኒ እኮ ነው፣ ዳኒ አብሮ አደግህ።
ዳኒ ዳኒ ቀዮ?
አዎ ሆስፒታል ነው ያለው። እባክህን የመዳን ተስፋ አለው እና መዋጮ እየሰበሰብን ነው። እባክህን እርዳን።
እሺ ምን ያህል ብር ነው የሚያስፈልገው?
ለሕክምናው 2 ሚሊዮን ብር ነው የጠየቀው። ግን ያው አንተ 100ም 200,000ም ያው በቀን ወጪ ስለሆነች እሷን ነገር።
ቀልደኛ ነህ ግን ይኸውልህ እኔ ዳኒ አብሮ አደጌ እንደመሆኑ እንደ መልካም እንደ ቅን ልቦናዬም 500 ብር እረዳችኋለሁ።
ምን?
አዎ 500 ብር። ይገርማል። እንደምትደነግጥ ገምቼ ነው። 500 ብር እረዳችኋለሁ።
ዳኒ እኮ ነው ናቲ፣ ዳኒ አብሮ አደግህ። ለአንተ ጊዜ እንደዚህ ነው።
ኧረ ይኸውልህ አሁን ለማንኛውም ያልኩህን 500 ብር ዝም ብለው ውሰድ። ይሄንንም የምሰጥህ የመዳን ተስፋ አለው ስላልክ ነው እንጂ ምን ያደርጋል ዝም ብሎ ብር መሰብሰብ።
Hello፣ ምን?
ምንድን ነው?
ሞተ? ወይኔ ወንድሜ፣ ወይኔ ወይኔ ዳኒ ወንድሜ ሳልደርስልህ።
ዳኒ ሞተ። ወይኔ ዳኒ ሳንደርስለት አትበል፣ ሳንደርስለት።
ወይኔ ዳኒ፣ ወይኔ ወይኔ።
ትንሽ እኮ ነበር፣ በቃ እያወጣው ነበር እኮ። ወይኔ ዳኒ የመዳን ተስፋውን አጨለምንበት። ወይኔ።
ወይኔ ለሕክምና አዋጡ ብዬ ሳልጨርስ ደግሞ ለቀብር አዋጡልን ነው።
አይዞ አይዞ በቃ አይዞ አታላዝን በቃ። ወይኔ ዳኒ በቃ ልደርስለት አብሮ አደጌ አብሮ አደጌ። እሺ በቃ አሁን የቀብር ስንት ብር ድረስ ነው ወጪ የሚኖርብን?
ኧረ ብዙ ነው። ስንት ይሄ የሬሳ ሳጥን አለ ወደ 60 ምናምን ሺህ ብር፣ ቆፋሪ አለ፣ የመኪና አለ፣ ምግብ አለ። ስንት አንድ 200,000 ብር አይጠጋም ብለን
ከዳኒ ህይወት ይበልጣል። ይሄ ተራ እኮ ነው፣ ገንዘብ እኮ ተራ ነገር ነው። እሺ ለማንኛውም በቃ ወደ 200,000 ነው ያልከኝ። በቃ 200,000ን እኔ እሰጥሃለሁ፣ እኔ እሰጥሃለሁ። አንተ ዝም ብለህ ለወዳጅ ዘመዶቹ ለቤተሰቦቹ ንገራቸው፣ ናቲ cover አድርጓል፣ ይሄን ሸፍኗል በላቸው።
አካውንትህን አምጣና transfer አደርግልሃለሁ።
በጣም ነው የማመሰግነው አንተ።
ችግር የለም፣ ከዳኒ ነፍስ አይበልጥም።
ቻው። እኔ የምለው ቅድም ለሕክምና አዋጣ ስትባል 500 ብር ነው የምሰጠው ብለህ እንዴት ይሄንን እሻልክ?
መቅበር ባህላችን ነው። አዎ፣ ስንሞት ውድ ነን።
እስከ ዛሬ ድረስ በ7፣ በ17፣ በ18 ዓመት ጉዞ ውስጥ እንደናፈቀኝ ሁሌ አሁን ከዚህ ብንወጣ በቃ ዞር ካለ ይናፍቀኛል። አብረን ቁጭ ብለን ይናፍቀኛል። ቤት ውስጥ ስራ ጠዋት ወጥቶ ልክ ምሳ በልቶ 8 ሰዓት ወጥቶ 10 ሰዓት ሲመጣ ሮጠን እኔ ነኝ በር የምከፍትለት። እኔ ካልከፈትኩ አይገባም፣ የለችም ማለት ነው ብሎ ወደኋላ ነው የሚመለስ። እና ድንገት ገብቶ የሆነ ጊዜ ምን ይላል፣ ስልክ አንስቶ የት ሄደሽ ነው፣ ቤቱ ቤት የለም አለ። ምን ማለት ነው? ቤቱ እኮ ቤት የለም፣ በቃ ባዶ ነው፣ ቤት የለም፣ ቤቱ ቤት የለም ይላል። ስለዚህ በጣም መተሳሰብን፣ መክፈል ያለብንን መክፈልን አምነን ስለተቀበልን፣ ተግባራችንን ስለወደድ ነው ምንም ሳንቸገር ደስ ብሎን እስከ ዛሬ ድረስ ኖርን። ቀጥሎም ይሄ እንደሚሆን በእርግጥ እርግጠኛ ነኝ።
ሰዎችን እንዳስቀመጥክ አታገኛቸውም። በህይወትም በምንም ሊክዱህም ይችላሉ። ሳይሞቱ ጀርባ ሊሰጡህ ይችላሉ። ከሰዎች ብዙ መጠበቅ የለብህም። አየህ፣ በህይወት ስትኖር ሰዎች አኗኗሪዎችህ ናቸው። ያንተ ኑሮ ዓላማ፣ ከፈጣሪ ጋር ያለህ ግንኙነት ነው ያንተ ኑሮ። ሁላችንም እኔ ስሞት እኮ ከኔ ጋር አብሮኝ የሚቀበር የለም። የፈለገ ቢወደኝ ገብቷል። ምንም ይዤም አልሄድም። ራቁቴን እንደመጣው ራቁቴን ነው የምሄደው። ስለዚህ አንተ መጣበቅ ያለብህ ከፈጣሪና ከዓላማህ ጋር ነው።
The world's rainforests, indigenous cultures have thrived.
Hey, girl.
Сушится от воды.
መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ።
ማነው? ወይ baby፣ ሰላም ነው እትዬ አስካሉ። እማዬ እንዳለችዎት ኑ ቡና ጠጡ።
አንተ እያለህ ደግሞ ሌላ ምን ይጠጣል?
ምን አሉኝ እትዬ አስካሉ?
እትዬ አትበለኝ። አሁን ና ቤት ግባ።
አይ እኔ አልገባም።
ነካካው ገላዬን አካሌን ደባብሰው በመዳፍህ አይደል የልብ የሚደርሰው።
ምንድን ነው እትዬ አስካሉ?
ታከምኩኝ በእጆችህ ሆንኩኝ በመዳፍህ ራቅኩኝ ከህመሜ በገላ በክንፉ ማነው ያስተማረህ እንዲህ?
አትፍራኝ አልኩት። አቧ አትፍራ፣ አንተ ትልቅ አይደለህ እንዴ? እኔ ሶስተኛ ክፍል ተማሪ እኮ ነኝ። ስንት ዓመት ነው? 13። በቃ baby፣ ምንም አላየህም። ውጪ ተጫወት እሺ።